ሰላም ውድ የቻናላችን ቤተሰቦች፣ በያላችሁበት ሰላማችሁ ይብዛልን። ለሰዓቱ የመረጥንላችሁ አበይት መረጃዎች ወደ እናንተ ልናደርስ ተገኝተናል። አብራችሁን እንድትቆዩ ስንጋብዛችሁ እግረ መንገዳችሁን ቪዲዮውን like ማድረግና ቻናሉንም subscribe ማድረግ እንዳትረሱ በማሳሰብ ጭምር ነው። መልካም ቆይታ። ኢትዮጵያ ከዓለም አቀፉ የገንዘብ ድርጅት IMF ብድር ለማግኘት ድርድር ላይ ናት። እንደ ሮይተርስ ዘገባ ከ2020 ጀምሮ ምንም ፈንድ ያላገኘችው ኢትዮጵያ ብድር እንዲለቀቅላት ከአይኤምኤፍ ተከታታይ ድርድሮችን እያካሄደች ነው። ከአይኤምኤፍ 3.5 ቢሊዮን ዶላር ብድር እንደጠየቀች ተነግሯል። ድርጅቱ ብድሩን ለመስጠት ኢትዮጵያ ብር ከዶላር አንጻር ያለውን የመግዛት አቅም እንዲዳከም ማድረግ እንዳለባት እንደጠየቀ ተጠቁሟል። ግን ይህ እንደ ቅድመ ሁኔታ ይቀመጥ አይቀመጥ ድርጅቱ ማረጋገጫ አልሰጠም። ነገር ግን ተለዋዋጭ የሆነ የገበያ ሁኔታን የሚወስን የውጭ ምንዛሬ ተመን መኖር እንዳለበት እንደሚያምን ሮይተርስ አስነብቧል። ምንም እንኳን እየተካሄዱ ባሉ ተከታታይ ድርድሮች በኢትዮጵያና አይኤምኤፍ መካከል ልዩነቶች ቢኖሩም ስምምነት ላይ የመድረስ ተስፋ እንዳለ የአይኤምኤፍ የኢትዮጵያ ልዑክ አልቫሮ ፒርስ ተናግረዋል። ፒርስ አሁንም ልዩነቶች ቢኖሩም ድርድር ግን ቀጥሏል። አስቸጋሪ ነገሮች ቢኖሩም ስምምነት ላይ የመድረሱ ተስፋ አለ ብለዋል። የኢትዮጵያን የኢኮኖሚ ሪፎርም መደገፍ ላይ በአብዛኛው ስምምነት እንዳለ ነው የተሰማው። ከዶላር አንጻር የብርን የመግዛት አቅም ማዳከም ከፍተኛ በሆነ የዋጋ ንረት እየተፈተነች ላለችው ኢትዮጵያ ይበልጥ ፈተና ሊሆንባት ይችላል። ግን ደግሞ አይኤምኤፍ የግዴታ ያ ካልተደረገ ብድር አለቅም ካለ ኢትዮጵያ በከፍተኛ ውጭ ምንዛሬ እጥረት ውስጥ የምትገኝ በመሆኑ ሌላ አማራጭ ላይኖራት ይችላል የሚሉ አሉ። ከቀናት በፊት የገንዘብ ሚኒስትር አህመድ ሽዴ፣ ዶክተር ኢዮብ ተካልኝና የብሔራዊ ባንክ ገዢው ማሞ ምህረቱ በተገኙበት ከአይኤምኤፍ ኃላፊ ክሪስታሊና ጆርጂያ ጋር ተገናኝተው መክረው ነበር። ምክክሩ አይኤምኤፍ በኢትዮጵያ ውስጥ ያለውን ሪፎርም በሚደግፍበት መንገድ ላይ ያተኮረ እንደሆነ ተጠቅሷል። ዝርዝር ጉዳዩ ግን አይታወቅም። በትጥቅ ትግል ውስጥ ያሉ ወገኖቻችን አሁንም ሳይመሽ ቶሎ ወደ ድርድሩ እንዲገቡ በትህትና እንጠይቃለን። መስፍን አርአያ። የኢትዮጵያ ሀገራዊ የምክክር ኮሚሽን በሌላ መንገድ እየታገሉ ይገኛሉ ያላቸው አካላት ወደ ምክክር መድረኩ እንዲገቡ ጥሪ አቀረበ። ኮሚሽኑ ከዚህ ቀደም ተደጋጋሚ ጥሪ ማቅረቡ ይታወሳል። አሁንም ወደ ምክክር መድረኩ ኑ ያለው ኮሚሽኑ ለታጠቁ አካላት ተገቢውን የጥበቃ ዋስትና በኮሚሽኑ እንደሚያመቻች ገልጿል። ይህ የተሰማው በምክክር ጉባኤው የሚሳተፉ የኦሮሚያ ክልል ማህበረሰብ ተወካዮች የማጠቃለያ ልየታ መድረክ በሻሸመኔ ከተማ በተካሄደበት ወቅት ነው። በትጥቅ ትግል ያሉ ወገኖቻችን አሁንም ሳይመሽ ቶሎ ወደ ድርድሩ እንዲገቡ በትህትና እንጠይቃለን ያሉት ዋና ኮሚሽነር መስፍን አርአያ የሚያዋጣን ይሄ ነው፣ በየታች ድረስ ሄደን ያገኘነው ሕዝባችን ሰላምን እንደሚፈልግ ነው የገለጸለን ብለዋል። ምክትል ዋና ኮሚሽነር ዶክተር ሂሩት ገብረስላሴ በበኩላቸው እንዲህ አይነት ምክክር ትልቅ ታሪካዊ አጋጣሚ መሆኑን ጠቅሰዋል። ይህን አጋጣሚ በአገሪቱ የሚገኙ ሁሉም የማህበረሰብ ክፍሎች ሊጠቀሙበት ይገባል ብለዋል። በተለይ በትጥቅ ትግል ውስጥ ያሉ አካላት ወደ መድረኩ ሊመጡና ሐሳባቸውን ሊገልጹ ይገባል። እነሱ መጥተው በሚሳተፉበት ጊዜ ኮሚሽኑ ተገቢውን የዋስትና ከስር የተሳመረ ጥበቃ safe space የሚያመቻች ይሆናል ሲሉ ተናግረዋል። የአሜሪካ የተወካዮች ምክር ቤት ተሰብስቦ ለዩክሬን፣ ለእስራኤልና ለሌሎች የባህር ማዶ የአሜሪካ አጋሮች የ95 ቢሊዮን ዶላር 5 ትሪሊዮን 419 ቢሊዮን 427 ሚሊዮን ብር የእርዳታ ጥቅል ፓኬጅ ረቂቅ ሕግ አጽድቋል። ቲክቶክ በአሜሪካ እንዲታገድም ድምፅ ሰጥቷል። የተወካዮች ምክር ቤቱ በመጀመሪያ ድምፅ የሰጠው በቲክቶክ ጉዳይ ሲሆን ባለቤትነቱ የባይትዳንስ የሆነው መተግበሪያ ለአሜሪካ ኩባንያ ካልተሸጠና ከቻይና ጋር ያለውን ግንኙነት ካላቋረጠ በመላው አሜሪካ ውጤታማ በሆነ መንገድ ለማገድ 360 ለ58 በሆነ ድምፅ ረቂቅ ሕግ አጽድቋል። የአሜሪካ የሕዝብ ተወካዮች ምክር ቤት ከወራት ክርክር በኋላ ለዩክሬን በርካታ ቢሊዮን ዶላሮች ወታደራዊ እርዳታ ለማድረግ ውሳኔ አሳልፏል። በኮንግረሱ ብዙ ተቃውሞ ገጥሞት የነበረው ይህ የ61 ቢሊዮን ዶላር ወታደራዊ ድጋፍ ዩክሬን ራሷን ከሩሲያ ወረራ ለመመከት ያግዛታል ተብሏል። አሁን ድጋፉ መቼ ነው ለዩክሬን የሚደርሰው የሚለው ጥያቄ መነጋገሪያ ሆኗል። ምናልባትም በቀናት ውስጥ እርዳታው ለዩክሬን መድረስ እንደሚጀምር መላምቶች አሉ።
የሩሲያ ጥቃትን ለመከላከል እጅግ ወሳኝ ለሆነው ወታደራዊ ድጋፍ ምስጋናቸውን የገለጡት የዩክሬኑ ፕሬዝደንት ቭላዲሚር ዜሌንስኪ ዴሞክራሲና ነጻነት ሁሌም ዓለም አቀፍ ጠቀሜታ አላቸው፣ አሜሪካ ድጋፍ ማድረግ ከቀጠለች ደግሞ መቼም ቢሆን አይከስምም ብለዋል። አክለው ድጋፉ ጦርነቱ እንዳይስፋፋ ከማድረጉም በላይ በሺዎች የሚቆጠሩ ሰዎችን ሕይወት ይታደጋል ብለዋል። የክሬምሊን ቃል አቀባይ ድሚትሪ ፔስኮቭ በበኩላቸው እርዳታው አሜሪካን የበለጠ ሀብታም ያደርጋታል፣ ዩክሬንን ደግሞ የበለጠ ያላሽቃታል፣ አልፎም ለበርካታ ዩክሬናውያን ሞት ምክንያት ይሆናል ብለዋል። የሩሲያው ፕሬዝደንት ቭላዲሚር ፑቲን በአውሮፓውያኑ የካቲት 2022 ነው ሁሉን አቀፍ ጦርነት ዩክሬን ላይ ያወጁት። በጦርነቱ ከሁለቱም ወገኖች በአስር ሺዎች የሚቆጠሩ ወታደሮችና ሰላማዊ ዜጎች ሲገደሉ በሚሊዮኖች የሚቆጠሩ ዩክሬናውያን ደግሞ ተሰደዋል። ቅዳሜ ዕለት የጸደቀው እርዳታ ከዩክሬን ባለፈ 26.4 ቢሊዮን ዶላር ለእስራኤል፣ 9.1 ቢሊዮን ዶላር ለጋዛ ሰብአዊ እርዳታ፣ 8.1 ቢሊዮን ዶላር ደግሞ ራሳቸውን ከኮሚዩኒስት ቻይና እንዲጠብቁ እንደ ታይዋን ላሉ የእስያ ፓሲፊክ ግዛቶችና ሀገራት ተሰጥቷል። ምክር ቤቱ ከገንዘብ እርዳታው ባለፈ የቲክቶክ ባለቤት የሆነው የቻይናው ኩባንያ ማኅበራዊ ሚዲያውን እንዲሸጥ አሊያም እንዲታገድ የሚለውን ረቂቅ አጽድቋል። አዋጁ በ311 ድጋፍና በ112 ተቃውሞ ሲጸድቅ ምክር ቤቱ በጭብጨባ የቀለጠ ሲሆን አንዳንድ ተወካዮች የዩክሬንን ባንዲራ ሲያውለበልቡ ታይተዋል። አዋጁ ቀጥሎ ወደ ሴኔት የሚሄድ ሲሆን ሴኔቱ በጥቂት ቀናት ውስጥ ያጸድቀዋል ተብሎ ይጠበቃል። ቀጥሎ ፕሬዝደንት ጆ ባይደን ይፈርሙበታል። ፕሬዝደንት ባይደን የምክር ቤቱን ውሳኔ አወድሰው ፊርማዬን በፍጥነት አኑሬ ሕግ ከሆነ በኋላ የጦር መሳሪያና ሌሎች ቁሳቁሶች ወደ ዩክሬን መላክ አለብን በማለት ሴኔቱን በፍጥነት እንዲያጸድቀው ጠይቀዋል። የኔቶ ዋና ጸሐፊ ጄነስ ስቶልተንበርግ ይህ እርዳታ ከአውሮፓ አጋሮች እየተደረገ ያለውን ድጋፍ ያጠናክረዋል ብለዋል። የአውሮፓ ሕብረት ኃላፊዎች በጋራ ባወጡት መግለጫ ደግሞ ዩክሬን ራሷን ከሩሲያ ለመጠበቅ የሚደረግላት ሁሉ እርዳታ ይገባታል ሲሉ ተደምጠዋል። የዩክሬን የውጭ ጉዳይ ኮሚቴ ኃላፊ ኦሌክሳንደር ሜሬሽኮ ውሳኔውን ታሪካዊ ካሉት በኋላ በእርግጠኝነት የሰላማዊ ዜጎችና ወታደሮችን ሕይወት ይታደጋል ሲሉ ተናግረዋል። በምዕራባውያን እርዳታ ላይ ጥገኛ የሆነችው ዩክሬን በተለይ በቅርብ ሳምንታት እየገፋ ከመጣው የሩሲያ ጦር ራሷን ለመከላከል ከውጭ የሚመጣ እርዳታ ትሻለች። የጦር መሳሪያ እጥረት የገጠማቸው የዩክሬን ወታደሮች በጦርነት ቀለሃና ቁሳቁስ እየቆጠቡ እየተጠቀሙ እንደሆነ ተዘግቧል። ዜሌንስኪ እና የሲአይኤ ኃላፊ ዊሊያም በርንስ ዩክሬን ከአሜሪካ እርዳታ ካልደረሳት በቀር ጦርነቱን መሸነፏ የማይቀር ነው ብለው ነበር። ባለፉት 6 ወራት ሩሲያ በርካታ ግዛቶችን በቁጥጥሯ ስር ያዋለች ሲሆን ሌሎች ምዕራባውያን የዩክሬን አጋሮች ከአሜሪካ የሚመጣው እርዳታ በመጓተቱ ተፈትነው ነበር። ምንም እንኳ እርዳታው ዩክሬን ጦርነቱ እንድትረታ ያግዛል ተብሎ ባይጠበቅም ለመዋጋትና ምናልባትም ድርድር ለማድረግ የሚሆን ኃይል እንዲኖራት ያግዛል ተብሏል። እርዳታው በምክር ቤቱ የተጓተተው አንዳንድ ሪፐብሊካን ፖለቲከኞች ገንዘቡን ለዩክሬን ከምናውለው ይልቅ በአሜሪካ ሜክሲኮ ላለው የስደተኞች ፍልሰት ልናውለው ይገባል ብለው በመቃወማቸው ነው። በሚቀጥለው ምርጫ ሪፐብሊካኖች ድምፅ አግኝተው ኮንግረስ መግባት የሚችሉ ከሆነ ለዩክሬን የሚደረገው ድጋፍ ሊቋረጥ ይችላል የሚል ስጋት አለ። ፕሬዝደንት ኤርዶጋን ከሐማስ መሪ እስማኤል ሃኒዬ ጋር በቱርክ ተወያይተዋል። የቱርኩ ፕሬዝደንት ኤርዶጋን የሰብአዊ እርዳታ ወደ ጋዛ ለማስገባትና በቀጠናው ፍትሐዊና ዘላቂ ሰላም ለመፍጠር በሚደረጉ ጥረቶች ጉዳይ ከሐማስ መሪ እስማኤል ሃኒዬ ጋር በትናንትናው ዕለት በኢስታንቡል መምከራቸውን የፕሬዝደንቱ ጽሕፈት ቤት አስታውቋል። በፕሬዝደንቱና በሃኒዬ የሚመራ የልዑካን ቡድን መካከል የተካሄደው ይህ ውይይት እስራኤል ጋዛን ማጥቃት ከጀመረች ወዲህ የመጀመሪያ ነው። ሃኒዬ ወደ ቱርክ ያቀናው ከቱርክ የውጭ ጉዳይ ሚኒስትር ሐካን ፊዳን ጋር ባለፈው አርብ በኳታር ዶሃ ከተገናኘ ከ3 ቀናት በኋላ መሆኑ ተገልጿል። እስራኤል በፍልስጤም መሬት በተለይም በጋዛ እያደረሰች ያለው ጥቃት፣ እርዳታ ያለማቋረጥ እንዲገባ የሚደረጉ ጥረቶችና በቀጠናው ፍትሐዊና ዘላቂ ሰላም የማስፈን ጉዳይ ውይይት ተደርጎባቸዋል ሲል የቱርክ ፕሬዝደንት ጽሕፈት ቤት ባወጣው መግለጫ አስታውቋል። ጉብኝቱ የተካሄደው እስራኤል በኢራን ላይ አድርሳዋለች በተባለው ጥቃት ምክንያት ቀጣናዊ ውጥረት በተፈጠረበት ወቅት ነው። መግለጫው እንዳለው ኤርዶጋን በቀጠናው ከተፈጠረው ውጥረት እስራኤልና በኢራን መካከል መጠቀም እንደሌለባትና የጋዛ ጉዳይ በድጋሚ ትኩረት ማግኘት እንዳለበት አስምረው ተናግረዋል። የምዕራባውያን ወታደራዊ ጥምረት ኔቶ አባል የሆነችው ቱርክ እስራኤል የጥቅምት 7ቱን የሐማስ ጥቃት ተከትሎ በጋዛ እያካሄደች ያለውን ጥቃት ማውገዟ ይታወሳል።
ያለ ቅድመ ሁኔታ እስራኤልን ይረዳሉ ያሏቸውን ምዕራባውያንን ያወገዙት ኤርዶጋን ሐማስን የነጻነት ንቅናቄ ሲሉ ጠርተውታል። እንደ መግለጫው ከሆነ ፕሬዝደንቱ በትናንትናው ስብሰባ ቱርክ ዘላቂ ተኩስ አቁም እንዲደረግና ነጻ የፍልስጤም ሀገር እንዲመሰረት የዲፕሎማሲ ጥረቷን እንደምትቀጥልበት ለሃኒዬ ነግረውታል። ኤርዶጋን ፍልስጤማውያን በአንድነት መቆም እንዳለባቸውም ለሃኒዬ ጨምረው መንገራቸውን መግለጫው ጠቅሷል። የፍልስጤሙ ታጣቂ ቡድን ሐማስ ከፍልስጤም አስተዳደር ጋር ያካሄደውንና ለአጭር ጊዜ የቆየውን የእርስ በእርስ ጦርነት ተከትሎ በ2007 የተካሄደውን ምርጫ በማሸነፍ ጋዛን ሲቆጣጠር የፍልስጤም አስተዳደሩ ግዛት በዌስት ባንክ እንዲገደብ ሆኗል። በስልጣን ክፍፍል ምክንያት የተጋጩትን ሁለቱን አካላት ለማሸማገል የተካሄዱ ጥረቶች እስካሁን አልተሳኩም። በልምምድ ላይ የነበሩ ሁለት የጃፓን ባህር ኃይል ሄሊኮፕተሮች መጋጨታቸው ተነገረ። እያንዳንዳቸው አራት ሰዎችን አሳፍረው የነበሩት ሄሊኮፕተሮች ተጋጭተው ፓሲፊክ ውቅያኖስ ውስጥ መግባታቸውን የአገሪቱ መከላከያ ሚኒስቴር አስታውቋል። በሄሊኮፕተሮቹ ውስጥ ከነበሩት ስምንት ሰዎች መካከል የአንዱ ከውሃ ውስጥ መውጣት ቢችልም ሕይወቱ ማለፉ የተነገረ ሲሆን ሰባቱ እስካሁን አልተገኙም። የጠፉትን ሰባት ሰዎች ለመፈለግም 12 መርከቦችና ሰባት አውሮፕላኖች መሰማራታቸው ነው የተነገረው። SH 60 ከልቪን የተሰኙት ሄሊኮፕተሮች ከቶኪዮ 600 ኪሎ ሜትር ርቀት ላይ በቶሪሺማ ደሴት አካባቢ በምሽት ልምምድ ሲያደርጉ ከግንኙነት መስመር ውጭ መሆናቸውን የጃፓን መከላከያ ሚኒስትሩ ሚኖሩ ኪሃራ ገልጸዋል። ጃፓን የሄሊኮፕተሮቹ ግጭት መንስኤ እስኪታወቅ ድረስ የኤስኤች 60 ከልቪን ሄሊኮፕተር የበረራ ልምዶች እንዲቋረጡ ወስናለች። የአደጋ ጊዜ ሰራተኞች ተጋጭተው ባህር ውስጥ ከገቡት ሄሊኮፕተሮች የበረራ መረጃ መመዝገቢያውን ማግኘታቸውም የአደጋውን መንስኤ ለማወቅ እንደሚረዳ ተገልጿል። ጃፓን 70 የሚጠጉ SH 60 ከልቪን ሄሊኮፕተሮች እንዳሏት የአሶሺየትድ ፕሬስ ዘገባ ያመለክታል። እነዚህ ሄሊኮፕተሮች ባህር ሰርጓጅ መርከቦች ላይ ጥቃት ለማድረስ፣ ለቅኝትና ሌሎች ተልዕኮዎች ጥቅም ላይ ይውላሉ። ቶኪዮ በደቡብ ምዕራብ የአገሪቱ ክፍል በሚገኙ ደሴቶችና በምስራቅ የቻይና ባህር ከቤጂንግ ጋር የገባችበትን ፍጥጫ በፈርጣማ ወታደራዊ አቅም ለመመለስ ከ2022 ወዲህ ጦሯን እያጠናከረች ነው። ከአሜሪካና ሌሎች አጋሮቿ ጋር በመተባበርም የጋራ የባህር ኃይል ልምዶችን በተደጋጋሚ ስታደርግ መቆየቷ ይታወሳል።